ሰላም በዓለም ዙሪያ የምትገኙ የጉድ ኒውስ ኢትዮጵያ ቤተሰቦች፣ በዛሬው ፕሮግራማችን ባለፈው በጋዜጠኛ እንዳልካቸው ጉዳይ ላይ አዲስ መረጃ እንዳገኘን ወደ እናንተ ይዘን እንመጣለን ባልነው መሰረት ዛሬ በጋዜጠኛ እንዳልካቸው ዘነበ ጉዳይ አዲስ ነገር ተፈጥሯል። እኛም በቃላችን መሰረት ሙሉ መረጃውን ይዘንላችሁ መጥተናል። አብራችሁን ቆዩ። በመጀመሪያ ግን ለእንዳልካቸው ዘነበና ለቤተሰቡ እንዲሁም ለመላው አድናቂዎቹ የእሱ ጉዳይ ይመለከተኛል ብላችሁ ስትከታተሉ ለነበራችሁ በሙሉ እንኳን ደስ አላችሁ እያልን ከእንዳልካቸው አባት ከአቶ ዘነበ ዘካሪያስ ጋር አጠር ያለ የስልክ ቆይታ አድርገናል። ተከታተሉን።
እንዴት ዋሉ? ሰላም ዋሉ?
እግዚአብሔር ይመስገን ሰላም ነው። ሰላም ነው። እንዴት ነው?
አለ ይመስገን።
ዛሬ ደግሞ የምስራች ልትባለቦልክ
አዎ የምስራች እንኳን ደስ አለዎት ለማለት ነው የደወልኩት።
የሚገርም እውነት ጠብቆ ይወጣል።
እውነት ነው፣ እውነት ነው፣ እውነት ነው። በጣም
እውነት ጠብቃ ትወጣ። የእናንተን ደግሞ ሚና ልገልጽ አልችልም። አንደበት ያንሰኛል። በቃ ይህን ተረጋግቼ ብነግራችሁ ደስ ይለኛል። አልችልም አሁን።
በቃ እሺ፣ መልካም እንኳን ደስ አላችሁ።
እግዚአብሔር ያክብራችሁ። እግዚአብሔር ከፍ ያድርጋችሁ። እኔ እሺ ይቅርታ ተቆጣጥሬ ስሜትን ተቆጣጥሬ ብነግርህ ደስ ይለኛል። ትንፋሽ እኔ ራሴ ትንፋሽ አጣሁ። በጣም የሚገርመኝ
ይከብዳል። ያው የሁሉም ደስታ ስለሚኖር።
አዎ ደስታ አለ። ልክ ነህ፣ ልክ ነህ። እግዚአብሔር ይስጥልህ፣ ልክ ነህ። አዎ
በጣም ከባድ ነው የሚሆነው። ያው እንግዲህ
ይገርማል። ያልተደወለልን ያልደወለ ደግሞ ሰው የለም። ያ ሁሉ ህዝብ ለካ እንዳልክን ይወዳል። እኔ አላውቅም።
እንዴ በጣም ተወዳጅ ነው እሱ። በዛ ላይ ደግሞ ሁሉም ሰው በጉጉት እየጠበቀው ነው ያለ ይህን ጉዳይ።
ሲጠብቅ የነበረ ነው ደግሞ።
እግር በእግር ሁሉም እየተከታተለ ነው ያለ ይህንን ጉዳይ።
አዎ ሁሉም ነገር ተረጋግጦ ወደ ግለሰብ ዞረ። አንድ ግለሰብ እንደዚህ ማዘዝ የማሰር እስኪ ብቻ ይከብዳል። አሁን እውነቱን ቁጭ ብዬ እኔ ለአንተ አሁን እኔ መረጃውን አደራጅቼ ብነግርህ ደስ ይለኛል። ነገ ለህዝቡም እንድታቀርብም ትንሽ አሁን ከአርባ ምንጭ ወደ ምዕራብ አባይ የመጣው ነው። መንገድ ላይ ነኝ፣ መኪና ውስጥ ነኝ።
Okay።
እያንዳንዷን አደራጅቼ ከፍተኛ ፍርድ ቤቱ ያደረገውን የተናገራትን ምንም ነገር እንደሌለበት፣ በተለይ እኔ አማርኛውን እንደሌለበት የሚለውን አማርኛ ነው ከፍተኛ ፍርድ ቤቱ ላይ የወሰድኩት። ማለት የቀረበ መረጃ በሌለበት፣ የሚያስከስስ ጉዳይ በሌለበት፣ በቃ እንዲህ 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 በሌለበት፣ እሺ በሌለበት ብቻ ነው የጨረሰው አስራ ምናምን ነጥቦችም። ከዛ በኋላ መርማሪ ፖሊስ ሲጠየቅ የሳይበር ጥቃት ሊያደርሱብን ይችላሉ አለኝ። በጣም የሚገርም አሁን የሳይበር ጥቃትና ሚዲያ ገዛ ወይኔ እሺ ታምር ነው። እሺ እኔ እነግራለሁ። በጣም የሚገርም እነግራለሁ። ሳይበር ጥቃት ሊያደርሱም ስለሚችሉ አለ ብዙ ተከታይ አለው እና ከዚህ በኋላ በሚዲያ ላይ የተለቀቀውን መረጃ ሊያጠፉ ይችላሉ ይላል። እሺ አሁን እስኪ የኛው ቴሌ ነው የሚያጠፋ የምዕራቡ ቴሌ ነው ወይ አዲስ አበባ ቴሌ ነው የሚያጠፋው መረጃውን? ግራ ገባው። ግራ የተጋባ የሀሰት ነገር ሁሉም መጨረሻ ላይ ግራ ነው የሚጋባው። ባላኮ ገና ለገና እንዲህ እኔን ሰድቦኛል እሰሩ፣ እኔ አንድ የከሌ ከንቲባን ሰድቦኛል እሰሩ እንጂ እኮ በሚዲያ ላይ እንዳልክ ደግሞ ተሳዳቢ አይደለም። By the way ሲናገር እኮ ሲታሰር ሲመጣ እኔ እንደማልሳደብ ተከታዮች እናንተም ታውቃላችሁ፣ ማስረጃዎች ናችሁ። ግን በቴሌቪዥን ፕሮግራም ላይ ሁሉም ይወደኛል አይወደኝም አንድ ጉዳይ ነው። ከዛ ባለፈ የማንንም ብሔረሰብ አልነካም፣ ማንንም አልቀድምም፣ ግለሰብ መሆን መንግስት። ስለዚህ አሁን ግን ለተጠራሁት መንግስት እጄ ልሰጥ ልሄድ ነው ብሎ እኮ ነው እኛም ለስልክ የሰጣት።
እውነት ነው።
እና ምን አይነት ምሁር እንደሆነ፣ ምን አይነት ብልህ ነው፣ ምን አይነት እውቀቱን እንግዲህ ከእነሱም ምን አይነት እንደሚበልጥ ትረዳለህ አንተ።
በጣም እንደዚህ social media ውም ያለው ነገር እንደዚህ ተጽዕኖ ያሳድርብናል ብለው አልገመቱም መጀመሪያ።
በጣም በጣም social media ማ ከፈጣሪ በታች፣ በላይ አልልም እንጂ ከፈጣሪ በታች።
እውነት ነው።
እኔም በእናትህ እኔ አሁን ለራሱ ሚዲያውን እያንዳንዳቸው በአካል ባገኝ እንዴት ደስ ባለኝ።
አይቀርም መገናኘታችን።
እሺ፣ እግዚአብሔር ያክብራችሁ። እግዚአብሔር ባላችሁበት ከፍ ያድርጋችሁ። እንጀራችሁ ለልጄ እንደቆማችሁ ፈጣሪ ለእናንተም ከዚህ በላይ ይቆምላችሁ።
እናመሰግናለን በጣም። አሜን አባታችን።
በተለይ አመስግኑልኝ በእናታችሁ። እናንተ አሁን አንተ አግኝተኝ ነው ያላገኙ ሚዲያን ሁሉ አመስግንልኝ። እኔ ጌታ እግዚአብሔር ይስጥልን።
አመሰግናለሁ። አደርሳለሁ።
የተጫወታችሁ ሚና መለካ የለውም። ለሚናችሁ መለካ የለኝም፣ የሚለካም አይደለም፣ መለካትም አልችልም ብሏል።
እናመሰግናለን። እናመሰግናለን።
እግዚአብሔር ያመስግን። እንዲህ በመደወላችሁ ወደ እግዚአብሔር ያክብራችሁ። እግዚአብሔር ይስጥልን። እድሜያችሁ ይርዘም፣ ክፉ አይንካችሁ፣ ክበሩ፣ ውለዱ፣ ካልወለድክም ውለዱ ልበል።
እናመሰግናለን።
የኔ ምርቃት ይደርሳል እንዳባት።
እውነት ነው፣ እውነት ነው።
ስለዚህ አሁን እንዳልክን አይንን አሁን ዛሬ እናዝጋይቶ እንዳልክን ወልጄ ያለ ድረስ አይመስለኝም፣ ግን እንዳልክ አራተኛ ልጄ ነው። እንዳልክ አሁን በእድሜ ከእኔ የሚበልጥ ይመስላል።
አስተዋይ ነው፣ አስተዋይ ነው።
ስለዚህ ቻው ቻው፣ ግን እግዚአብሔር ይስጥህ። ቻው።
እሺ፣ እናመሰግናለን። እግዚአብሔር ያክብርልን።
እኔም አመሰግናለሁ።
እሺ፣ እሺ፣ ሰላም እደሩ። እሺ።
የዛሬው መረጃችን ይህን ይመስላል። አዝናኝና ጠቃሚ መረጃዎችን በፍጥነት እንዲደርሷችሁ like እና subscribe በማድረግ ቤተሰብ ሁኑ እያልን የዛሬውን በዚህ ያበቃል።